بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ ተከታታይ የሆነው የነድረት ነዒም የሚለው ፕሮግራማችን ነው። በዚህም ፕሮግራማችን በባለፈው ፕሮግራሞቻችን የተለያዩ ስነ ምግባራዊ የሆኑ፣ ስነ ምግባር ማሳደግ ለምን አስፈላጊ የሆነ፣ የስነ ምግባርን አንገብጋቢነት ብዙ በሰፊው አይተናል። ኢንሻአላህ ከዛሬ በኋላ ደግሞ ባሉ ተከታታይ ፕሮግራሞች አርአያችን የሆኑት፣ የእሳቸውን ስነ ምግባር እንድንላበስ የታዘዝናቸው የነቢዩ ሰለላሁ ዐለይሂ ወሰለም ስነ ምግባር ዙሪያ መስተጋበራቸው ከሰዎች ጋር ያላቸው ምንድን ነው የሚለውን የምናይ ይሆናል። የመጀመሪያው ግን የምናየው ከሸኻችን ከሸኽ ኑረላህ። ሰላም አለይኩም ወረሕመቱላሂ ወበረካቱ ኡስታዝ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
የመጀመሪያ ማየት የሚገባን፣ ተመልካቾቻችንም ትኩረት እንዲሰጡት፣ የነቢዩን ሰለላሁ ዐለይሂ ወሰለም ስነ ምግባር ማወቅ ለምን አስፈለገ የሚል ጥያቄ ከተነሳ እስኪ እሱን ትንሽ እኔና ለመንደርደሪያ ከዛ እናልፋለን ኢንሻአላህ።
ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ሰይድና ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላህ። ሐቂቃ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስነ ምግባር ማወቅ ለምን አስፈለገ በሚለው ጉዳይ ይሄ እንዲህ ትንሽ ታይቶ የሚታይ ሳይሆን ሰፊ ርዕስና አስፈላጊነቱ በተለያየ መሕሱስም ማዕቁልም በሆኑ፣ የሚታዩም የሚዳሰሱም በሆኑ ማስረጃዎች መማሩ አስፈላጊ መሆኑን የሚያመለክቱ ነገራቶች ሁሉ አሉት። እና ስለዚህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስነ ምግባርን መማር ሰው ለመሆን ስለሚያበቃ በሰፊው እንማረዋለን ማለት ነው። ምክንያቱም ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ከአፈጣጠርም አንጻር ሰይዱ ወለዲ አደም ናቸው። የአዳም ልጆች ሁሉ አለቃና ዋና ፊ ጀሚዕ ልጀዋኒብ፣ በሁሉም አቅጣጫ ሲታይ ማለት ነው። ይህንንም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲታቸው አረጋግጠውታል። አቢ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፣ አነ ሰይዱ ወለዲ አደመ ወአወሉ መን ተንሸቁ ዐንሁ ልአርዱ ወአወሉ ሻፊዕን ወአወሉ ሙሸፈዕ ብለዋል ነቢያችን ዐለይሂ ሰላቱ ወሰላም። እኔ የአዳም ልጆች ሁሉ ሰይድ ነኝ፣ አይነታ ነኝ አሉ። እንደገና ቂያማ ዕለት ወይም ሰዎች በሚቀሰቀሱም ጊዜ ደግሞ የመጀመሪያ መሬት የምትሰነጠቅላቸውና የሚነሱት እሳቸው ናቸው ሰለላሁ ዐለይሂ ወሰለም። በአማላጅነትም የሚቀርቡትና የመጀመሪያው አማላጅ እሳቸው ናቸው። በአማላጅነትም ተቀባይነት የሚያገኙት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸው ናቸው። ስለዚህ እንደዚህ ለሁሉም አማላጅ ሆነው ሰውን ሁሉ ወደ መፍትሄ የሚያመጡትን ነቢይ ስነ ምግባራቸውን ማወቅ ግዴታ ነው አንዱ። ወአውጀበ አላሁ ስብሓነሁ ወተዓላ፣ እንደገና ደግሞ ጣዓቸውን አዟል አላሁ ዐዘ ወጀለ በቁርአኑ እንድንታዘዛቸው። የማታውቀውን ሰው ትታዘዛለህ? ማንነቱን የማታውቀውን፣ ስነ ምግባሩ የማያስከትልህን ሰው ትታዘዛለህ? አትታዘዝም። ስለዚህ ከዚህም አንጻር እንታዘዛለ ማን ነው ያንን መማር ግድ ይሆናል ማለት ነው። ፈቀድ አጣዕ ምንድን ነው አላሁ ስብሓነሁ ወተዓላ ምን ይላል በቁርአኑ? መን ዩጢዕ ረሱለ ፈቀድ አጣዕ አላህ። ነቢዩን መታዘዝ ደግሞ አላህን መታዘዝ ነው። ወመን ተወላ ፈማ አርሰልናከ ዐለይሂም ሐፊዛ ይላል አላህ ስብሓነሁ ወተዓላ በሌላ አያት፣ ወማ አርሰልና ሚን ረሱልን ኢላ ሊዩጣዐ ቢኢዝኒላህ፣ በሱ ትእዛዝ በሱ ፍቃድ ሊታዘዙት እንጂ አላክንም ስለሚል፣ ወሊአነ ጣዓተሁ ሰለላሁ ዐለይሂ ወሰለም አርካኑል ኢማን፣ የኢማን መሰረትም ነው ደግሞ እሳቸውን መታዘዝ። ፈሊዛሊክ እሳቸውን፣ የእሳቸውን ሲራ፣ የእሳቸውን ስነ ምግባር፣ የእሳቸውን ሁኔታ ያሉበትን ማወቅ ከዚህም አንጻር ግድ ስለሚሆን ነው። እንደገና ሌላውና ዋነኛው ደግሞ በትዕዛዝም መልኩ እሳቸውን አርአያ እንድናደርግ ታዘናል። ይህም በቁርአን ፊ ሱረት አልአሕዛብ ጀለ አላሁ ዐዘ ወጀል እንዲህ ስለሚል ማለት ነው፣ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላህ ወልየውመል አኺር፣ ለእናንተ ጥሩ አርአያ ጥሩ መከተል ተደረገላችሁ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እሱም አላህን ለሚከጅልና ለአኺራን ተስፋ የሚያደርግ ለሆነ ሰው ብሎ ስለሚል ማለት ነው። ኢብኑ ከቲር ዐለይሂ ረሕመቱላህ እዚህ ላይ ምን ይላሉ? ይቺ አያት أصل في الاقتداء على رسول الله صلى الله عليه وسلم፣ ነቢያችንን በመከተል አስል ናቸው። فهو إمام الدعاة وإمام المتقين፣ የዳዒዎች ሁሉ መሪ፣ የፈራህያኖች ሁሉ መሪ፣ ዋናው አርአያ ናቸውና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ከዚህ አንጻር የእሳቸውን ስነ ምግባር መማር ማስተማር ለትውልድ ማሻገር ግድ ሆኖ ስለምናገኘው ነው።
طيب جزاك الله خيرا ኡስታዝ። እንዲሁ ነቢዩን ሰለላሁ ዐለይሂ ወሰለም እንዲሁ ለተጨማሪ ያክል ነቢዩ ሰለላሁ ዐለይሂ ወሰለም እንድንወድ ታዘናል። እኛ የሆነን ስለሱ ማንነት የማናውቀውን ነገር ደግሞ ውዴታ ስለታዘዝን ብቻ ውዴታ ውስጥ የሚወድቅ ነገር ነውና የሆነ ወድጄዋለሁ ብለን በአፍ ካልሆነ በስተቀር ውስጥ ለመግባት የዛን አካል ማንነት የዛን አካል አኗኗር ማወቅ ያስፈልጋል። ነቢዩን ሰለላሁ ዐለይሂ ወሰለም ደግሞ አይደለም ሙስሊሞች ካፊሮች ሳይቀር ባወቁት ቁጥር እየወደዷቸው እየወደዷቸው የመጡና ሐታ አሁን ከዚህ በኋላ የምናነሳው ከ100 ተጽዕኖ ፈጣሪዎች መካከል አንደኛ ደረጃ ያስቀመጡት 100 የዓለማችን እስከ ዛሬ ድረስ ተጽዕኖ ፈጣሪ ብለው ካስቀመጧቸው መካከል ካፊር ሆኖ ራሱ ነቢዩን ሰለላሁ ዐለይሂ ወሰለም አንደኛ ያስቀመጧቸው። እስኪ እንደው ሙስሊሞች መቼም ስለ ነቢዩ ሰለላሁ ዐለይሂ ወሰለም ተቃራኒ ነገር መናገር አይፈቀድላቸውም። በጎ በጎ ነገር ነውና ሙስሊሞች በጎ ነገር ስለተናገሩ ሙስሊም ስለሆኑ ነው፣ ነብያቸው ስለሆነ ነው ይባላል። እስኪ ካፊሮች ከተናገሩት መካከል እስኪ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ማንነት እስኪ ኡስታዝ ከተባሉት መካከል አንዱ።
ጀሚል ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ሁወ አልኡስዋ ወሁወ አልቁድዋ ወሁወ አልመሕቡቡ አልአወል። እሳቸው መሪ፣ እሳቸው ያኒ የመጀመሪያው ተወዳጅና ያኒ መሐባቸው በራሱ ጊዜ ሰርጾ የሚገባ የሆኑ ነቢይ ናቸው። ያንን ደግሞ ለማግኘት ማወቅ ግድ ነው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ይህንን የምናውቀው ደግሞ ቢመሳዲሪና በመሰረታዊ ምንጮቻችን እናውቃለን። የነቢያችንን ዐለይሂ ሰላቱ ወሰላም አሁን ባልነው መሰረት የእሳቸውን ማንነት ማወቅ፣ የእሳቸውን ስነ ምግባር ማወቅ ለመሐባ ለሚባለው መሰረታዊ የሆነው የኢማን አካል ለሆነው ራሱ ምንጭ ነው። ፈመሐበቱሁ ሰለላሁ ዐለይሂ ወሰለም ሚን አውጀቢል ዋጅባት፣ ሁሉም እንደሚስማማው ዋጅብ ከሆኑ ነገራቶች ሁሉ ዋነኛው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መውደድ ነው። ይህ ደግሞ እያንዳንዱ ሙስሊም ላይ እንዴት አይነት መሐባ ብለህ ራሱ ልትገልጽ በማትችለው መልኩ ነው የታዘዘው። አክተረ ሚን ሑቢከ ሊአህሊከ ወዋሊዲከ ወወለዲከ ወናሲ አጅመዒን ወሚን ነፍሲከ ከዛሊክ፣ ከራስህ ከቤተሰቦችህ ከአባትህ ከእናትህ ከንብረቶችህ ሁሉ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አብልጠህ መውደድ አለብህ። ይህ እንደ እምነቱ ነው ማለት እምነቱ እንደሚያዘው ማለት ነው። ይህንን ለማግኘት አንተ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማወቅ አለብህ፣ አሁን እንዳልከው ወንድሜ ማለት ነው። ወጀሚዑ ልአሽያኢ ወጀሚዕ ልአሽያኢ ኩሊሃ ፈሊዛሊከ ሰበተ ፊ ልሐዲስ ሰሒሕ፣ ሰሒሕ በሆነ ሐዲስ የተረጋገጠ ነቢያችን ዐለይሂ ሰላቱ ወሰላም እንዲህ ብለዋል። ሰላሱን መን ኩነ ፊህ ወጀደ ቢህነ ሐላወተ ልኢማን አሉ። ሶስት ነገሮች በልቡ ውስጥ ያገኘ ሰው ወይም በሱ ላይ የተሟሉለት ሰው በእነሱ የኢማንን ጣዕም አጣጥሟል አሉ። የኢማንን ጥፍጥና አግኝቷል አሉ። የመጀመሪያው ከነዚያ ከሶስቶች ውስጥ መን ካነ አላሁ ወረሱሉሁ አሐበ ኢለይህ ሚማ ሲዋሁማ፣ አላህና መልእክተኛው እሱ ጋር ከማንኛውም ነገር ሁሉ የበለጠ ሆነው ተወዳጅ ሆነው የተገኙ ጊዜ ነው አሉ። ከዚያ ቀጥሎ ያለው ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ፣ አንድን ሰው ሲወደው ለአላህ ብቻ ብሎ የሚወደው የሆነ ጊዜ ነው ደግሞ የኢማንን ጣዕም የሚያጣጥመው። ይህ የሚመጣው ለአላህ ብለህ የምትወደው ነቢዩን ስታቅና አስተምህሮታቸውን ተቀብለህ የእሳቸው ፍጹም ተከታይ ስትሆን ነው። ምክንያቱም ነቢዩ ዐለይሂ ሰላቱ ወሰላም ካነ ዩሒቡ ሊላህ ወዩብጊዱ ሊላህ ወዩዓዲ ሊላህ ወዩሳዲቁ ሊላህ ዐዘ ወጀል፣ ለአላህ ብለው ይወዳሉ፣ ለአላህ ብለው ያቀርባሉ፣ ለአላህ ብለው ወዳጅነትን ይፈጥራሉ፣ ለአላህ ብለው ወዳጅነትን ይተዋሉ። ይሄንን ስታውቅ፣ አስተምህሯቸውን ስታውቅ የምትወደው ለአላህ፣ የምትሰራው ለአላህ፣ የምታምነው ለአላህ ይሆናል የዛን ጊዜ ማለት ነው። ፈሊዛሊከ መሐባው ከማንኛውም ነገር ሁሉ ቀዳሚ ነው። ወቃለ ሰለላሁ ዐለይሂ ወሰለም ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይህ ሚን አህሊሂ ወማሊሂ ወናሲ አጅመዒን። አንዳችሁ አያምንም አሉ እኔ እሱ ጋር ከራሱ ከቤተሰቦቹ ከገንዘቦቹና ከሰው ሁሉ አጠቃላይ እኔ እሱ ዘንድ ተወዳጅ እስከምሆን ድረስ አሉ። ናም እና ከዚህም ሌላ ነቢያችን ዐለይሂ ሰላቱ ወሰላም መውደድ እንግዲህ ግዴታ መሆኑን ዋጅብ መሆኑን እናያለን በሸሪዓቸው ማለት ነው። هذا هو وذلك لا يتم إلا بمعرفته صلى الله عليه وسلم። ይሄ ደግሞ ነቢያችንን በማወቅ እንጂ አይሟላም። ስለዚህ فالرسول صلى الله عليه وسلم ነቢያችን ደግሞ እንቅስቃሴያቸው ሁሉ መርጋታቸውም ሆነ መንቀሳቀሳቸው ሁለ ነገር ድሩስ ነው፣ ዒበር ነው። ፈሊዛሊክ ሁሉም ወዳጁም ሆነ ጠላቱም ነቢያችንን ዓለይሂ ሰላቱ ወሰላም በተወዳጅነት ገልጿቸዋል። ለአብነት ያክል ከወዳጅ እንነሳ አይሻልም? ከባልደረቦቻቸው እንነሳ። ባልደረቦቻቸው ነቢያችንን እንዴት ነው የገለጿቸው? ነቢያችንን ምን ያክል ይወዷቸው ነበር የሚለውን አንድ ሁለት ሶስቶችን እንጥቀስና ሌሎቹ ደግሞ ባዕዶች ባዕድ አካሎች ስለ ነቢዩ ዓለይሂ ሰላቱ ወሰላም ያሉትን እናያለን ማለት ነው። ጀሚል። ረወ አልቡኻሪዩ عن أنس بن مالك رضي الله عنه وأرضاه። ቡኻሪ አነስ ብኑ ማሊክን ዋቢ በማድረግ የጠቀሱልን ነገር ነቢያችን ዓለይሂ ሰላቱ ወሰላምን ረጅም ዓመት አገልግያለሁ ይላሉ። ናም፣ አነስ ብኑ ማሊክ ልጅ እያሉ ነው ነቢያችን ጋር የመጡት ዓለይሂ ሰላቱ ወሰላም። እናትየዋ ናቸው ይዘው መጥተው ለነቢያችን ያገልግለዎት ይሄ ልጅ ዱዓም ያደርጉለት ብለው ይዘዋቸው መጡ። ከዚያ እናትየዋ ካስረከቧቸው ጀምሮ 10 ዓመት ሙሉ ልክ እንደ ጥላሞት፣ ጥላሞት አለ ከሰውየው የማይነጠለው፣ እንደሱ ሁኜ ተከትዬ ከድሜያቸዋለሁኝ ይላሉ። 10 ዓመት ሙሉ ሲከድሙ ግን እንዴት እንደነበር ተመልከት። يقول أنس بن مالك خدمت رسول الله صلى الله عليه وسلم 10 سنين፣ 10 ዓመት አገልግያለሁ አሉ። فما قال لي أف قط፣ ኡፍ አንተ ደግሞ ብለውኝ አያውቁም አንድ ቀን እንኳ ይላሉ። አንድ ቀን ኡፍ ብለውኝ አያውቁም። وما قال لشيء صنعته لم صنعته ولا لشيء تركته لم تركته። አንድ ነገር ሰርቼ እንዴ ለምን እንዲህ አደረግክ ብለውኝ አያውቁም። አንድ ነገር ደግሞ መሰራት የሚገባው ሆኖ እኮ ነው፣ መሰራት የሚገባው ሆኖ ደግሞ ሳልሰራ ቀርቼ እንዴት እንዲህ አላደረክም እንዴ ኃላፊነትህን አታውቅም እንዴ? 10 ዓመት እኮ ነው። 10 ዓመት ሙሉ አብሮ ኑሮ እንዲህ ብለውኝ አያውቁም ይላል። ይሄ አነስ ብኑ ማሊክ 10 ዓመት ያገለገላቸው ነው። وكان رسول الله صلى الله عليه وسلم أحسن الناس خلقا፣ ከስነ ምግባር በኩል እጅግ በጣም ጥሩ ነበሩ ይላሉ። ويقول ዓብዱላህ ብን ዑመር ደግሞ በኩላቸው፣ ሜቶ ዓኢሻም ይህንኑ ሐዲስ ዘግበውታል رضي الله عنه፣ لم يكن النبي صلى الله عليه وسلم فاحشا ولا متفحشا፣ ነቢያችን ዓለይሂ ሰላቱ ወሰላም መጥፎ አልነበሩም። መጥፎ በባህሪያቸው መጥፎ የተላበሱም አልነበሩም። ولا متفحشا ደግሞ እንደዚሁም መጥፎን ለመናገርም ፈልገው ዝም ብሎ በመብለጥለጥ እንትን ለማለት የሚናገር ሰው አለ አይደል? የሚገፋፉ አይነትም አልነበሩም ዓለይሂ ሰላቱ ወሰላም ይላል። وكان يقول صلى الله عليه وسلم إن من خياركم أحاسنكم أخلاقا፣ ከእናንተ ምርጡ ሰው ብሎ ማለት ስነ ምግባሩ ቆንጆ የሆነ ሰው ነው፣ ስነ ምግባሩ ጥሩ የሆነ ሰው ነው ብለው ይሉ ነበር ይላል ዓብዱላህ እብኑ ዑመር ረዲየላሁ ዐንሁ። ይህ እንግዲህ የወዳጆች ምስክር ነው። በእምነትም እንዳሳለፍ ነው ግዴታ እሳቸውን መውደድና እሳቸውን ማክበር ግዴታ የተደረገበት የሆነና እሳቸው ጋር በመኖር መሐባው የማረካቸውና የወሰዳቸው ሰዎች ናቸው። ሌሎቹ አካላቶችስ ወከይፈ ላ የሽሀዱ
ወደ ሌሎቹ ወደ ጠላቶቻቸው ከመሄዳችን በፊት ያው የወዳጆቹ አይሻ የገለጸችው ያጠቃልልናል። ካነ ኹሉቁሁ ልቁርአን ያለችው የእሳቸው ስነ ምግባር ቁርአን ነበር ብላ ዘግተዋለች። እሷ በቃ ከዛ በኋላ ያለው ያንን ማብራራት ነው የነ አነስ የነ እንትንና ወደ ጠላቶቻቸው ከመሄዳችን በፊት እረፍት ወስደን ብንመጣ የተሻለ ይመስለኛል። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ እየተከታተላችሁ ያላችሁት ነድረት ነዒም የሚለው ተከታታይ የሆነ ፕሮግራማችን ነው። እያየን ያለነው ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም ስነ ምግባር ነው። ካፍታ ቆይታ በኋላ ስንመለስ በወዳጆቻቸው የተሰጠውን ስለ ነቢዩ ሰለላሁ ዐለይሂ ወሰለም ምስክርነት ሰምተናል። ከጠላቶቻቸው ከኩፋሮች ደግሞ ስለ ነቢዩ ማንነት የተሰጠውን ምስክርነት ካፍታ መልስ ስንመለስ እናየዋለን። ሳትርቁ ጠብቁን። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ እያየን ቀደም ብለን እያየን የነበረው የነቢዩን ሰለላሁ ዐለይሂ ወሰለም ስነ ምግባር መንደርደሪያ ያክል ከሰሓቦቻቸው የተሰጠው ምስክርነት ነው። አሁን ደግሞ ካፍታ መልስ ስለ ነብዩ ሰለላሁ ዐለይሂ ወሰለም ከጠላቶቻቸው የተሰጡ ምስክርነቶች እናያለን። ኡስታዝ፣ ለምሳሌ በርናርድ ሾ የሚባለው ሙሐመድ ብሎ በጻፈው መጽሐፍ ላይ እንደውም ከዛ በኋላ እንግሊዞች ያን መጽሐፍ እንዳይስፋፋና እንዳይነበብ ብለው እስከ ማቃጠል ድረስ ደርሰዋል። ምክንያቱም ስለ ነብዩ ሰለላሁ ዐለይሂ ወሰለም በፕሮፓጋንዳ ስለሳቸው ስም ማጠልሸት ነው የተለመደው። እሱ ግን አላስችልህ አለው ያየውና ስለሳቸው ያነበበው ነገርና ምን ብሏል? እዛ መጽሐፉ ላይ በኋላ ላይ እንዲቃጠል የተደረገው መጽሐፍ ላይ ዓለም በአጠቃላይ ስለ ነብዩ ሰለላሁ ዐለይሂ ወሰለም ማንነት፣ አስተሳሰብ ማወቅ ግዴታ ይሆናል። የመካከለኛው ክፍለ ዘመን ላይ በነበረው የእምነታዊ ሰዎች ምን ብለው ይስፋፋ ነበር? ክርስትናን ለማጥፋት ነው ነብዩ ሰለላሁ ዐለይሂ ወሰለም የመጡት ብለው ፕሮፓጋንዳ ይነዛ ነበረ። ነገር ግን ስለሳቸው ካነበብኩኝ በኋላ እውነት ነብዩ ሰለላሁ ዐለይሂ ወሰለም ክርስትናን ሊያጠፉ ሳይሆን እንደውም በጣም ስለ ክርስትና በጎና የተናገሩት ምንድነው ይላል? لكنني اطلعت على أمر هذا الرجل فوجدته أعجوبة خارقة وتوصلت إلى أنه لم يكن عدوا للمسيحية። ለክርስትና ጠላት ያልነበረ አካል ስለሱ ማንነት አስደናቂ ነገሮች ያነበብኩ ሆኖ አግኝቼዋለሁ። ያው ስለ ክርስትና ሁኑ የመሳሰሉት በጎ ነገር አይናገሩም። ቁርአንም እኮ ከይሁድ አንጻር አቅረቡኩም መወዳ ብሎ ገልጿቸዋልና ስለ ነቢዩ ሰለላሁ ዐለይሂ ወሰለም ይህ በሆነ መንገድ ገልጾ መጨረሻ ላይ ምን አለ? ዓለም እውነት ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቢያቅ ዛሬ ላይ የግድ እሳቸውን ይከተልና ለዓለማዊ አሁን ላይ ላለው ዓለም አቀፍ ችግር መፍትሄ ሆኖ ያገኛቸው ነበር ነቢዩን ሰለላሁ ዐለይሂ ወሰለም ብሎ በዚህ መንገድ ነቢዩን ገልጿቸዋልና እስኪ እሱን በዚህ መንገድ ገልጾታል። በጣም አስደናቂ ነው። ከጠላት የተሰጠ ምስክርነት ነው። እስኪ እርሶ ጋር እስኪ ከጠላቶች የተሰጠው ምስክር ካለ እስኪ ገለጹ።
ዓጂብ ነው። ሐቂቃ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለማንም ለምንም ጠላት አይደሉም። ምክንያቱም አላሁ ዐዘ ወጀል ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ነው ያላቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማቱ እዝነት አድርገን እንጂ አላክንህም። ፈመን የምደሑ ረሱለ አክተረ ሚመን ኸለቀሁ አላሁ ዐዘ ወጀል፣ አክተረ ሚመን ኸለቀሁ፣ ከፈጠረው ጌታ የበለጠ ሐቂቃውን የማያውቀው ማንኛ ምን አይነት ዑንሱር እንደሆኑ የሚያውቃቸው ጌታ ካመሰገናቸው ውጪ መቼም ሌላ ምስጋና ያን ያክል እንትን የለም። ፈሊዛሊከ በቁርአኑ ላይ ድምድም ሲያደርገው ወኢነከ ለዓላ ኹሉቅን ዐዚሚን፣ አንተ በትልቅ ስነ ምግባር ላይ ነህ አላቸው። አንድ ስንኝ ገጣሚ ሰውዬ እንዲህ ይላሉ፣ አራ ኩለ መድሕን ፊ ነቢይ ሙቀሰራ ወለው صيغ فيه كل عقد مجوهرا وهل يقدر المداح قدر محمد وإن بالغ المثني عليه وأكثرا إذ الله أثنى بالذي هو أهله على ما يراه للمحامد مظهرا وخصصه في رفعه الذكر مثنيا عليه فما مقدار ما تمدح الورى ይላል። እንግዲህ ይሄ ግጥም ሁሉንም በነቢዩ ላይ የተደረጉት መድሖች ሁሉ በየትኛውም ያማረና ያሸበረቀ ቃላት ቢሸበረቁ የቱንም ያክል የነቢዩን መድሕ፣ የነቢዩን ሙገሳ፣ የነቢዩን ገለጻ ሊደርሱ አይችሉም ማለት ነው። አጠቃላይ የግጥሙ ሐሳብ ማለት ነው። ምክንያቱም አላሁ ስብሓነሁ ወተዓላ የማሞገሻ ቃል ነው ብሎ እሳቸውን የሚያሞግስ ነገሮችንና የእሳቸውን ትልቅነት የሚገልጹ ነገሮችን ሁሉ አካቶ ካሞገሳቸው በኋላ ከዚያ በኋላ ፍጥረታቱ የሚሉት የነቢዩን ደረጃ በምን ያክል ሊገልጹ ይችላሉ ነው። ሆኖም ግን የወደደ ሰው የወደደውን ነገር ማነሳሳት አይተውም። የሚወደድበት ነገራቶችን ያሟላ የሆነ ሰው ደግሞ ያለ ውድ ይወደሳል። ያለ ውድ በግድ ማንኛውም ሰው ያወድሰዋል። ከዚህም የተነሳ የተለያዩ ጠላቶች ወይም የእምነቱ ተከታይ ያልሆኑ ሰዎች፣ ኢንሳፍን የተላበሱ፣ በጥላቻ ያልታወሩ የሆኑ ፍትሃዊዎች ነቢዩን ዓለይሂ ሰላቱ ወሰላም በመልካም እንጂ አላነሱም። ከነዚያ ውስጥ ለምሳሌ አሁን አንተ ያነሳኸው በርናርድ ሾ ያልከው፣ እንደ ሁለተኛ ደግሞ የተመለከትኩት ማይክል ሃርት የአሜሪካዊው ደራሲ 100 ተጽዕኖ ፈጣሪዎች ብሎ የጻፈው መጽሐፍ አለው። 100 ተጽዕኖ ፈጣሪዎች ብሎ ከጻፋቸው ግንባር ቀደምና የመጀመሪያው አንደኛ ቁጥር ላይ ያስቀመጠው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነው። ነቢዩ ሙሐመድን ለማስቀመጥ ወዶ ሳይሆን ስነ ምግባራቸው፣ ከውኑ ላይ ያለው ተጽዕኖ የሰሩት ስራ ስላስገደደው ነው ሐቂቃ። እና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁለንትናቸው የተሟላ፣ ለአብነት ያክል በአረብኛ የተጻፈውን ነው፣ ትርጉሙን ነው። ከዚህ እሱ ካላቸው ውስጥ ባጭሩ እስኪ ልጥቀስ። ምን ይላል? فقال لقد اخترت محمدا في أول هذه القائمة بأن محمدا هو الإنسان الوحيد التاريخ الذي نجح نجاحا، هو الإنسان الوحيد في التاريخ الذي نجح نجاحا مطلقا على المستوى الديني والدنيوي። ሙሐመድ በዚህ በመጽሐፌ የመጀመሪያው መግቢያ ላይ لقد اخترت محمد صلى الله عليه وسلم في أول القائمة፣ የመጀመሪያ ሰንጠረዥ ላይ ካስቀመጥኳቸው ሰዎች የመጀመሪያ ሰንጠረዥ ላይ ሙሐመድን አስቀመጥኩኝ ይላል። እሳቸውን የመረጥኩበት ምክንያት እሱ ብቸኛ የሆነ ሰው፣ በታሪክ ብቸኛ የሆነ ሰው፣ አስደናቂ የሆነ ውጤትን ያስመዘገበ የሆነ ሰው፣ ያኒ ያለምንም እንትን እዚህ ቀረህ የማይባል ማለት ነው። ነጃሐን ሙጥለቀን ከሁሉም አቅጣጫ ስኬታማ የሆኑ ማለት ነው። ሙጥለቅ የሆነ ስኬታማነት ከሃይማኖትም አስተምህሮ አቅጣጫ፣ ከዲንም፣ ከዱንያም፣ ከአስተዳደርም፣ ከወታደር አመራርም፣ በሁሉም በኩል ማለት ነው። አዕዘመ ዲያን በዚህ በስራው ከሃይማኖቶች ትልቁ ሃይማኖት ተብሎ የሚባለውን የሰው ልጅ ሁሉ ያስተዳደረና የመራ የሆነውን ሃይማኖት ዘርግቷል አለ። የሚገርመው ነገር እንዲህ ይላል። እሳቸው ከሞቱ 13 ክፍለ ዘመን አልፎት፣ 13 ክፍለ ዘመን አልፎት፣ ወቀድ ምንድን ነው ወባዕደ 13 ቀርና ሚን ወፋቲሂ ፈኢነ አሰረ ሙሐመድን ሰለላሁ ዐለይሂ ወሰለም ማ የዛሉ ቀዊየን ሙተጀዲዳ ይላል። 13 ክፍለ ዘመን አልፎ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውጤት ፋና ግን አሁንም እያደር እየታደሰና ትውልድን የሚመራ ከመሆን አልተወገደም። በዚያው መልኩ የዛን ጊዜ አዲስ የነበረ የዛን ጊዜ የነበረውን ትውልድ እንደሚመራው ሁሉ ከዚያ በተሻለ አሁን ደግሞ እየመራ ነው ይላል። ይሄ እንግዲህ ከጠላት የተባለ ነው። ፈማ ባሉካ ማ ቃለሁ ወዳጆቹ የሚሉት ደግሞ ከዚህም የሰፋና ከዚህም ያስተማረ አስተምህሮ ያለው ነው። ምክንያቱም ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ላ ሸከ ምንም ጥርጥር የሌለው የሆነው አነ ሐያተ ነቢይ ሰለላሁ ዐለይሂ ወሰለም ቱመሲሉ ሪፍዓተን ሙዲአን ሊመን የብሐሱ ዐን ልቁድዋ። ቁድዋ መሪን አርአያን ለሚፈልግ ሰው ብሩህ የሆነ መንገድን ያገኛል። መከተያ መንገድ ያገኛል።
ሌሎች ሰዎች እኮ አሁን ቢፈለጉ አርአያ ለመሆን የሆኑ አካላቶች ቢፈለጉ የሆነ ቦታ ላይ በሆነ መስካቸው ተቅሲር አለ። ለምሳሌ እነ ጋንዲ ለምሳሌ ቢባል ጋንዲ በጣም በአመራር ምናምን ስልቱ በጣም ወደር የለሽ የሚባል ቻይነት፣ ታጋይነት ነገር ከእሱ ተምሳሌት ይወስዳሉ። ነገር ግን من جانب الزواج ይሄ በጋብቻ ህይወቱ በመሳሰሉ ሲታይ ደግሞ የተበላሸ የሆነ ይሄ ማንነት ያለው ነው። ከዛሊክ
አኪድ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን እዚህ ቀረሽ የማይባል ማንነት ነው ያላቸው ዐለይሂ ሰላቱ ወሰላም። ፈሸኽስየቱሁ ፊ ጀሚዕ ልጀዋኒብ ሙምተሊእ፣ በሁሉም አቅጣጫ ማለት ነው የተሟላ ነው። ከሴት አንጻር ብትመለከት፣ ከጀግንነት አንጻር ብትመለከት፣ ከቸርነት አንጻር ብትመለከት፣ ከተወዳጅነት፣ ከወዳጅነት መውደድ ይችላሉ። መወደድ ደግሞ ግድ ነው። ያኒ አንተ አጠገባቸው ደርሰህ ጠላቱ ሁሉ እኮ እነሱ ዘንድ ድሮ በጣም ይጠላቸው የነበረ በአጋጣሚ መጥቶ እንደምንም ያዝ ሲያደርጉት እጅ ይሰጣል። ወላሂ በዱንያ ላይ እንዳንተ የምጠላው እንዳንተ እነ ሂንዱ ቢንቱ ዑትባን ብንመለከት፣ እነ ዓምር ብኑ ልዓስን ብንመለከት፣ ሌሎችም ሁሉ እነ ማን ነው ይሄ ዑምራ ለማድረግ እየሄደ መንገድ ላይ የያዙት ሱማመቱ ብኑ ኡታል ኩንቱ አብገض ናስ ዒንዲ ይላል።
ዓምር ብኑ ዓስ፣
ላኪን አሁን በምድር ላይ እንዳንተ አይነት እኔ ዘንድ ተወዳጅ የለም ይላል። አጠገባቸው ያሉ ሰሓባዎች ባልደረቦቻቸውማ አጠገባቸው ቆይተው ከነሱ ሲነጠሉ ወደ ስራቸው ሄደው እስከሚመለሱ ድረስ እየናፈቁ ለመክሳት ደረጃ ሁሉ የደረሱ ነበሩ። እነ ተውባን መውላ ረሱልላሂ ሰለላሁ ዐለይሂ ወሰለም እየከሳ ሲመጣ ምንድነው የሆንከው ሲባል ያ ረሱላላህ ወላሂ እኔ ችግር አለብኝ፣ እርስዎ ዘንድ ሲቀመጥ ልቤ ይረጋጋል፣ እደነድናለሁ። ከእርስዎ ስነጠል እየናፈቅኩት እኔ ሌላ ምንም ችግር የለብኝም፣ ይሄ ነው አላቸው ዐለይሂ ሰላቱ ወሰላም።
ቢላልም አዛን ነቢዩ ሰለላሁ ዐለይሂ ወሰለም ከሞተ በኋላ እሳቸው ያን ትውስታ እሳቸው እያሉ ያለው ትውስታ ያስታውሰኛል ብሎ አዛን የተወበት ትውስታ አለ። የእንትናም ያ ድምፄ በጣም ሶይት ነበረና እሳቸው ፊት ደግሞ ምንድን ነው لا تجهروا ምንድን ነው ቁርአን ሱረቱል ሁጁራት ላይ ድምጻችሁን ከፍ አታድርጉ ከተባልኩኝ ከተባለ በኋላ በእሳቸው ፊት መቼም አታድርጉ ተብያለሁ ብሎ የራቀው፣ ከዛ ግን ሲገኝ በጣም የከሳው ሰሓባ ስሙን ስለጠፋኝ ነው።
በመሕዱራ
እሱም አለ።
አሕነፍ ብኑ ቀይስ ነው። እና ኩል ሐል የመዲና ሰው ነው። እሺ።
እና እነዚህ ሁሉ የሚያሳዩት ምንድን ነው? የእሳቸው ማንነት ምን ያክል ከፍ ያለ ማንነት እንዳለ የሚገልጽ ነው።
በጣም እኔ ትላንት እንትን እየቀራን ፊቅህ ነው የምንቀራው። በነገራችን ላይ ፊቅህ ባቡ ጠሃራ ላይ አቡ ሁረይራ ረዲየላሁ አንሁ ነቢያችን መዲና ላይ እየሄዱ እያለ ከፊት ለፊታቸው መጣ። ከፊት ለፊታቸው ሲመጣ እሱ ጀናባ ስለነበረ ፈንኸነስቱ ይላል፣ ከሳቸው ተደበቅኩባቸው ይላል። ከዛ የአላህ መልእክተኛ ድብቅ ሲላቸው በኋላ ታጠበና ቆይቶ መጣ። አጠገባቸው ያ አባህር እንዲያይቻህ አልነበር እንደ የት ጠፋህብኝ አሉት ዓለይሂ ሰላቱ ወሰላም። ሲሉት ያ ረሱለላህ እኔ እኮ ኩንቱ ቢገይሪ ጠሃረትን አው ኩንቱ ጁኑባን አላቸው። አይ ጀናባ ላይ ስለነበርኩኝ እርስዎ ፊት እንትን ማለት ጠልቼ ነው። አልሙእሚኑ ላ የንጁስ አሉ። ሙእሚን እኮ አይነጀስም አሉት። ሸውካኒ ዓለይሂ ረሕመቱላህ ነይሉል አውጣር ላይ ይችን ሐዲትና እንደገና ሑዘይፋን በዚሁ መልኩ ያለው ሐዲት አለ አነሱና ወረሱሉላህ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር እጅግ በጣም የመቀራረብና እቅፍ የማድረግ የመተሻሸት ባህሪ ስለነበራቸው በጀናባ እያለን ድንገት ካገኙን ስለሚተሻሹን ጠሃራ ሳንሆን እንነካቸዋለን ብለው ነው የሄዱት ይላል። እንግዲህ ይሄ ምንን ያሳያል? ረሱል ዓለይሂ ሰላቱ ወሰላም ከባልደረቦቻቸው ጋር ሙላጢፍ፣ በጣም የሚቀርቡ፣ እቅፍ የሚያደርጉ፣ የሚያጫውቱ። አንድ ሐዲስ ትዝ ይለኛል። ዐምር ብኑ ልዓስ ዓለይሂ ረሕመቱላህ በሁል ጊዜ በሸሽ ብለው እሱን ሲያዩ ፈገግ ስለሚሉበት በጣም ደስታን ስለሚያሳዩ ይህ ሰው እኮ በጣም ይወዱኛል የሚል ስሜት ነበረው። ይወዱታልም ሐቂቃ እኮ ግን ያኒ እውነታን እንጂ አያስቀምጡም። እና የአላህ መልእክተኛ ምን አላቸው? ያ ረሱላላህ እንደው ለምን ጠይቄ አልገላገልም በጣም የሚወዱት ማንን ነው ብያለና ጠየቃቸው። ያ ረሱላላህ በጣም የምትወዱት ማንን ነው አላቸው። በጣም ይወዱኛል ብሎ ከሁሉም አብልጠውኛል መስሎ ስለሚወስደው ሁሉም እንደዚያው ነው የሚወስደውና አቡበክርን ነው ማነው ዓኢሻን ነው አሉት። ድንግጥ አለና አይ ከሴት አልጠየቅኩትም አለ፣ አባቷን ነው አሉት። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ሁሉንም ይወዳሉ፣ ግን እንደ ማንኛውም የሚያቀርቡት
ከአነሁ የእሳቸው የሚያሳዩት ማንነት ግን አንደኛ ነው የሚወዱኝ የሚመስል
አንደኛ ነው የሚወዱኝ። አሁን ከአቡ ሁረይራ ሐዲስ ጋር አያይዤ ነው። አቡ ሁረይራ የሸሸበት ምክንያት በጣም ስለሚቀርቧቸው ነው። እና ረሱሉን ዓለይሂ ሰላቱ ወሰላም መውደድ እንኳን አጠገባቸው ያለ አብሯቸው የሚኖር በዚያ መልኩ የሚያቀርቡት ሰው ቀርቶ ወሬያቸውን የሰማ ማንነታቸውን የሰማ ሁሉ እየተማረከ የሀገራችን ዑለማ ሁሉ መድሕ በመድሕ ሆኖ ጽሁፍ በጽሁፍ ሆኖ መከራቸውን የሚበሉት መሐባቸው ሰርጾ ስለሚገባ ነው ዓለይሂ ሰላቱ ወሰላም። ፈሁወ አልመሕቡቡ አልአወል ዓለይሂ ሰላቱ ወሰላም። ጀሚል።
እኔ በጣም የሚገርመኝ ኡስታዝ እንደ ማሳረጊያ እንደ መጨረሻ አድርገውና የነቢዩ ሰለላሁ ዐለይሂ ወሰለም በጣም የሚገርመኝ ማንነት ከማንም ደግሞ ሌላ ሰው ላይ የማይገኝ ምንድን ነው? አንድ ሰው በፈለገው ነገር አርአያ ሆኖ ያገኛቸዋል። እንዴት ሀብታም ሆነው ነቢዩ ሰለላሁ ዐለይሂ ወሰለም አሳይተዋል። የዛኔ ሀብታቸው ምን እንዳደረጉ አሳይተዋል። ቤቴ የቴምር እያሰገዱ ፈንጠር ብለው ወጥተው የተወሰነ ወርቅ ነበር ቤቴ ሰደቃ ከማውጣት እንዳልዘናጋ ብዬ ነው ቶሎ የወጣሁባቸው ያሏቸው ሰሓቦች ገንዘባቸውን በምን መንገድ ለሀብት በምን አይነት መንገድ መጠቀም እንዳለባቸው አሳይተዋል። ድህነትም ነቢዩ ሰለላሁ ዐለይሂ ወሰለም በገንዘብ ደረጃ ድሃ ሆነው ሆዳቸው ላይ ድንጋይ ያሰሩበትን ሁኔታ አሳይተዋል። አግብተው በጋብቻ ህይወት ላይ እንዴት መሆን እንዳለባቸው አሳይተዋል። ፈተውም ነቢዩ ሰለላሁ ዐለይሂ ወሰለም በምን አይነት መንገድ እንደፈቱም አሳይተዋል። የሆነ ቡሉገል መራም ላይ ያለ የሆነች የተወሰነ ለምጥ ይመስለኛል አይተው ነቢዩ ሰለላሁ ዐለይሂ ወሰለም ከዛ በኋላ መህሯን ሰጥተው በመልካም መንገድ አጣቅሞ ነቢዩ ሰለላሁ ዐለይሂ ወሰለም የሸኟትም አሳይተዋል። እንዲሁም ደግሞ በጋብቻ ውስጥ ደግሞ ጸብ ሲፈጠር ደግሞ በምን አይነት መንገድ ማሳለፍ እንዳለባቸው አሳይተዋል። ሱረቱ ተሕሪም ላይ ከመውረዷ በፊት የራቋቸው በምን አይነት መንገድ ቤተሰባዊ አመራር ልጃቸውን ከልጅ ልጆቻቸው ጋር ደግሞ በምን አይነት መንገድ እንዳሉ አሳይተዋል። ጣረሞት ላይ ሲደርስ ልጃቸው ኑ ብዮታለሁ ብላ ሰው የላከችባቸው ሁኔታ ብዙ ተጠቅሶ የማያልቅ ሐዲስ በአጠቃላይ ቢታይ የእሳቸው ማንነትን የሚገልጽ ነውና አንድ ሰው ከቤተሰቤ ጋር እንዴት ልኖር፣ ስጣላ በምን አይነት ሁኔታ እንትን ልበል፣ እንዴት ብዬ ልፍታ፣ እንዴት ብዬ ላግባ፣ ልጆቼ እንዴት ላሳድግ፣ የልጅ ልጆቼ ጋር ምን አይነት ሙዓመላ ይኑረኝ፣ እንዴት ብዬ ልነግድ፣ ስነግድ ሁሉንም ነቢዩ ሰለላሁ ዐለይሂ ወሰለም ላይ መታየቱ እውነት ትክክለኛ አርአያ መሆናቸው አላህ ከላይ ያዘጋጀውና ይህን ሁሉ የሀያታቸውን መስመር እሱ እንደዘረጋ የሚያሳይ መሆኑን ይጠቁመናል ብዬ ለማሳረግ እፈልጋለሁ። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ስነ ምግባር አሁንም መስተጋብር ከሰዎች ጋር የነበራቸው መስተጋብር የምንቀጥል ይሆናል በሌላው ፕሮግራማችን። የዛሬው ፕሮግራማችን እዚህ ጋር ይጠናቀቃል። በሰማነው አላህ ስብሐነሁ ወተዓላ የሚጠቀም ያድርገን። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሓቢሂ ወሰለም።